የምር አውቄ አንተ ያመሃል እንዴ? ምን ሆነህ ነው?
ኧረ በማርያም አንቺ እያታልቅሽ በእግዚአብሔር።
ማን ነው ዛሬ ሀይሚ እንደኔ በጣም ያሳዘነችው? በእውነት እንዴት እንዳለቀስኩኝ ማለት ነው። ማለት የሆነ ርዕሱን አይቼ ራሱ ልቤ በጣም ነው የደነገጠው፣ በጣም ከሚባለው በላይ። መምጣታቸው ደስ ብሎኝ ምናምን ነበረ፣ ግን ከላይ የተጻፈው ርዕስ በቃ በድንገት ታመመች የሚለውን አይቼ በጣም ነው የደነገጥኩትኝ ማለት ነው። እና ብቻ ጥሩ ላይ ነበሩ። በጣም ጥሩ surprise ይዛለት ነው የመጣችው ምናምን፣ ግን መጨረሻው ደስ የማይል ሆነ እንጂ ማለት ነው። እና ቅመሟ እግዚአብሔር ይማርሽ፣ ክፉ አይንካሽ። የምር እኔ በጣም ነው የደነገጥኩት። እኔ አላውቅም በቃ የሆነ ለአሁን ራሱ ለማውራት ራሱ ልቤ በጣም እንዴት ልበላችሁ እየመታ ነው ያለው። እና ብሩክ ያው ድንገት ነው ከደስታ ብዛት ነው ወይም ደግሞ እየቀለደች ምናምን ነገር መስሎት ነበረ። ግን ደግሞ እሷ የምርም ታማለች እና እሱን ለማስደሰት ብላ ነበረ ህመሟን ቻል አድርጋ ምናምን የመጣችው፣ ልታገኘው ልታወራው የፈለገችው ማለት ነው። ግን ደግሞ መጨረሻው እንደዛ አልሆነም። የእሱን ደስታ አይቼ እደሰታለሁ እኔ ቢያመኝም በቃ እሱ ላይ ያለውን ደስታ አይቼ እደሰታለሁ በእሱ ደስታ ብላ ነበር የመጣችው። ግን ያልጠበቀችው ነገር ነው የተፈጠረው ማለት ነው። እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች? ብያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ጥሩ ዜና ጥሩ ነገር ይዤላችሁ ብመጣ ደስ ይለኝ ነበረ። እውነት ለመናገር እንደ ሁልጊዜው ደስ ብሎኝ ስለ እነ ብሩክም ስለ ሀይሚም አላደለ ስላላቸው ነገር ስለዋሉት ውሎ ደስ የሚል ነገር ጥሩ ነገር ይዤላችሁ ብመጣ ደስ ይለኝ ነበረ። ማለት ይህንን ቪዲዮ ራሱ እየሰራው ያለው ደብሮኝ ነው እና ለምን ማለት ብቻ አጀማመሩ ደስ ይል ነበረ ምናምን ነገር ጥሩ ነበረ፣ ግን መጨረሻው ጥሩ አልሆነም። ሀይሚዬ በጣም ነው የታመመችው። በአንዴ ነው ስብር ያለችው። በእውነት ነው የምላችሁ። እና ደግሞ ቀጫጫ ነች በዛ ላይ። እና ከዚህ በፊት እኔ እንደውም ረስቻለሁኝ፣ ግን የሆነ ጊዜ አሟት እንደነበረ ምናምን አስታውስ ነበር። ካስታወሳችሁ ጋሽዬ ራሱ ትታሻለሽ አትታሽም ምናምን እያሉ ወንድሞቿ ምናምን የሆነ ቪዲዮዎች ተለቀው ነበር ከረዥም ጊዜ በፊትና ያው ከባድ እቃ ስላነሳች ነው፣ ማንሳት የሌለባትን እቃ ስላነሳች በኃይል እንደዛ መሰለኝ። ግን ይሄ ሁሉ ጊዜ ማለት ታክማ የዳነች ምናምን መስሎኝ ነበር። ግን እንደ አዲስ የሆነ ነገር ነው የሆነባትና እጇ መንቀሳቀስ ራሱ አልቻለም ነበር። ግን ብሩክ ያው አትቀፈኝ ሁሉ እያለችው ነበር። ግን የባሰ እንደዚህ ወደ ላይ ሲጎትታት ነው እጇን ያመማት ማለት ነውና የእጅ ህመም ደግሞ በጣም ከባድ ነገር ነው። ሀይሚዬ በስመ አብ ወልድ ቁጭ ስትል መሬት ላይ በጣም ነው ያሳዘነችኝ። አንጀቴን የበላችሁ ስታለቅስ ራሱ ማለት ነው። ብሩክ ደግሞ በጣም ነው የደነገጠው። በስመ አብ ወልድ መንፈስ ቅዱስ። የምር መጥፎ ደስ የማይል አጋጣሚ ነው። ግን ብሩክ አጥፍታል። በእርግጥ መረዳት ነበረብህ ማለት ፊቷ ራሱ አምሮባታል፣ ግን ደግሞ የሆነ እንዳመማት ያስታውቃል። እና እሷ ደግሞ እየደጋገመች አሞኛል እያለች ነበረ። አውቀህ አላደረግከውም። በእርግጥ ግን ደግሞ ብትጠነቀቅላት ጥሩ ነበረ። በእውነት አብሬን የታመምኩት እኔ ራሴ ማለት ነውና አንዳንዴ ማለት የሆነ ቀልድ ይመስላል አብረውን ያሉ ሰዎች ራሱ እያዩ ራሱ ላያምኑን ይችላሉ፣ እየዋሸ ምናምን። እኔም እውነት ለመናገር ባለፈው እንትን ከታሸች በኋላ ምናምን እንትን ብላለች ብዬ ነበር፣ ድና ምናምን ተስተካክሎላታል ብዬ ነው የማስበው። ምክንያቱም ከዚህ በፊትም ብዙ ጊዜ ብሩክ ያንጠለጥላታል እጇን ይዞ ምናምናምን ነገር አይደል? አይታችሁት ከሆነ ብዙ ጊዜ ከሆነ ሳይሆን ብቻ አይታችሁታል አይደል? ሁሌ ያንጠለጥላታል፣ ሁሌ እንደዚህ እጇን ይጎትተዋል ምናምን። ግን የሆነ ስሜት ተሰማኝ ስትል ሰምቻት አላቅም ነበረ እና በአሁኑ ግን ምናልባት እንግዲህ የሆነ ከባድ ዕቃ ድጋሚ አንስታበት ይመስለኛል እንደ አዲስ የተነሳባት ማለት ነው። ግን ብሩክ ያው ከሀይሚ እንድታቅፋት ራሱ እንዳታቅፋት ራሱ እየነገረች ነበረ። ብትጠነቀቅላት ጥሩ ነበረ። አላውቅም ለወቅስ ምናምን ነገር ሳይሆን ያው ድንገት የተፈጠረ ነገር ነው። ግን ደግሞ ሀይሚዬ በማልቀሷ የሆነ ከፋኝ፣ የምሬ ነው የምላችሁና የኔ ቆንጆ ክፉ ነገር አይንካሽ። በእውነት ጉንፋን ራሱ አሞሽ ባለፈው ድምፅሽ የሆነ ቅንስ ሲልብኝ የእውነት በጣም እንትን እያልኩኝ ነበረ እና በእርግጥ የሚያጋጥም ነገር ነው። ግን ይሄ ነገር ደግሞ የሆነ ወይ በደንብ ሕክምና ሄደሽ ወይ ደግሞ ባህላዊ እንደዚህ ወጌሻ ነው የሚባለው አይደለም፣ እዛ ሄደሽ እጅሽ በደንብ መስተካከል አለበት። ምክንያቱም ያው ከሰው ጋር እንደዚህ ትጋጫለሽ፣ ሰው እንደዚህ ሊነካሽ ይችላል ምናምን የሆነ ነገር አለ እንደምታውቂው ነው። ከብሩክ ጋር ስትሆኝ ደግሞ ይላፋሻል በደንብ እጅሽን እንትን ይላል። ስለቀለልኩ ነው መሰለኝ እያንጠለጠልከኝ እጄንም እያመመኝ ነው ስትይ ነበር እና ብቻ ግን ያው ብሩክን እንትን ያልኩበት ነገር ምንድን ነው፣ ያው መጠንቀቅ ነበረብህ። እየነገረችው ነበረ ስታቅፋት ራሱ ጥብቅ አድርገህ እንዳታቅፋት እየነገረች ነበር። ግን ደግሞ አልሰማትም። መጨረሻ ላይ በቃ እጇን ጎትተ መጨረሻ ደረጃ ላይ ያደረስከውና ብቻ ከባድ ነው። ሀይሚዬ ተሽሎሽ ነገ እንደምናይሽ ተስፋ እናደርጋለን። የምር እንደዚህ አምሮባት በጣም ነው የሚያምርባት። ሹሩባ ቆንጆ ሆናን የመጣችው ዛሬ ደግሞ ማለት ነውና እኔ እንጃ ብቻ አላቅም። ሁለታቸውም አምሮባቸው ያሉበት ቦታ ራሱ ደስ ይላል ምናምን፣ ግን መጨረሻው ደስ የማይል ሆነ። ካሜራማኑን ራሱ ብሩክ ተበሳጭቶ ነው ያዘጋው ማለት ነው። እና ያው ድንገት የሚፈጠር ነገር ነው ያጋጥማል።
ግን እኔ እንጃ ብሩክን አዘንኩበትኝ። ለምን ፈልጎት አይደለም አይ ነው ሁላችን የምናውቀው ነገር ነው። ሀይሚን መጉዳት ፈልጎ ምናምን አይደለም። ግን ቢያንስ ደጋግማ እየነገረችው ነበር አይደለ? ቢጠነቀቅላት ወይ ደግሞ ውሸቷን እሱ ውሸቷን ነው የመሰለው የምር እንደው እስኪ አንቺ እየቀለድሽ ነው ምናምን አይነት ነገር ነበር ያላት እና እሷ ደግሞ አንተ እየቀለድኩ አይደለም ምናምን ብላ በቃ ወዲያውኑ ነው እጇ በጣም ከፍተኛ የህመም ስሜት የተሰማትና መቆሙን አልቻለችም። እጇ እንደዚህ እኔ የሆነ ጊዜ ታምሜ ነበር እጄን እኔ ጓደኞቼን ሁሉ እንዳለ በቃ እንትን ስላቸው ነበረ። በቃ በጣም ሳስጨንቃቸው ነበር። እሪ ነበር ስልማድረው እግዚአብሔርን ነው የምላችሁ። ውይ የእጅ ህመም የሆነ ስትተኙ እኮ በቃ አያስተኛችሁም ሁላ። እኔ በቃ መከራዬን ያየሁበት በጣም ለረዥም ጊዜ አሞኝ ነበር እጄን ራሱ እኔ ማለት ነው። እና ያ ስሜት ነው የተሰማኝ እኔ እና የሆነ ለሰው ስታወሩት ምናምን የሆነ ቀለል አድርጎ ሊያይባችሁ ይችላል ምናምን የሚታይ ቁስል ካልሆነ አሁን አንዳንድ ሰዎች የሚታይ ከፊት ለፊት ያለ በጣም ወይ ደም ወይ ቁስል ነው ሊያዩላችሁ የሚችሉታ። የሆነ ውስጣችሁ ግን ወይ የተሰበረ ወይ የወለቀ ነገር ምናምን እጃችሁ ላይ ወይ እግራችሁ ላይ ሲኖር ያን ጉዳታችሁን ቶሎ አይቶ እዝን ማለት ወይም ደግሞ አሁን የሀይሚ እጇ ላይ ያለው ቁስል ቢሆን ኑሮ ብሩክ እንኳን አይደለም እንደዚህ እየቀለድሽ ነው ምናምን ብሎ ወይ ደግሞ እንኳን ሊያቅፋት ይቅርና ጭራሽ ሊያያት ራሱ በቃ እንትን ይላል ይንሰፈሰፍ ነበረና ግን ያው እሷ የተጎዳችው ደግሞ በውስጧ ነው እና ብቻ በጣም ከባድ አጋጣሚ ነው። ሀይሚዬ እያመማት ራሱ ብሩክን ለማስደሰት ብላ ስጦታ ነው ገዝታለት ይዛው የመጣችውና ብቻ ግን እንደዚህ በዚህ መንገድ ባያልቅ ብሩክ ራሱ አሳዘነኝ በኋላ ላይ ማለት ነው። ሀይሚ ብቻ ሳትሆን ብሩክ በማርያም በእግዚአብሔር አታልቅሽ ምናምን ሲል አሳዘነኝ፣ አናግሪኝ ምናምን እያላት ነበር። እና ያው ይሄንን ነገር ያው ሌላ ጊዜም እንደዚህ ሊፈጠር ስለሚችል ደግሞ እናንተ ያው ብዙ ጊዜ ትላፋላችሁ፣ ትጫወታላችሁ፣ ትቀላልዳላችሁ ምናምን እና ዘላቂ መፍትሄ መፈለግ አለባችሁ ብዬ አስባለሁ። ወይ ሕክምና ቦታ ወይ ደግሞ ወጌሻ የሚባል ያው አጥንትሽ የሆነ የተላቀቀ ቦታ ሊኖር ይችላል፣ ወይ ደግሞ እንዴት ነው ቦታውን የሳተ ነገር ይኖራል እና ሄደሽ ብትታዩና ወይ ደግሞ ታሽተሽ የሆነ ነገር ቢመለስ ወደ ነበርሽበት ጥሩ ነው ብዬ ነው የማስበው። እና ሀይሚዬ በጣም ነው ያዘንኩትኝ፣ በጣም ነው የደነገጥኩት። እኔ ሲጀመርም ገና ርዕሱን አይቼ ነው የደነገጥኩት። ደግሞ ቪዲዮን ገብቼ አይቼ መጨረሻ ላይ ስደርስ ግን በጣም በቃ የሆነ ልቤ እንዴት ነው የሆነ ነገር ተሰማኝ። በቃ ያ የራሴ ህመም ነው ትዝ ያለኝ ሀይሚ አመመኝ ስትል እንደውም የኔ አብረው የአሰሪዎቼ ልጆች ራሱ እኔን ያስቸግሩኝ ነበር። ወይ ይገፈትሩኛል፣ ወይ ሳላስበው እጄን ይጎትቱብኛል፣ የታመምኩትን እጄ ማለት ነው። እና እኔ በቃ እንዴት ልበላችሁ ቃል ሁሉ አጥቼ ማለት ነው አለቅስ ነበር። የሆነ ህመሜን በእንባ ነበር ስገልጽ የነበረው እና አይረዱኝም። የእውነትም ያመመኝ አይመስላቸውም ነበር። በቃ እኔ ግን ውስጤ በጣም ነው ህመም የሚሰማኝ ከፍተኛ ህመም እና ለብዙ ለረዥም ጊዜያት እኔ ተሰቃይቻለሁ። እጄን እንደዚህ አሞኝ ማለት ነው። በእውነት ነው የምላችሁ እና ያ ስሜት ነው የመጣብኝ በቃ ከሀይሚ እጄ አሁን ራሱ እየተንቀጠቀጠ ነው የማወራው ልቤ ራሱ ማለት ነው። እና ሀይሚዬ ተሽሎሽ እንደምናይሽ ተስፋ እናደርጋለን። ቅንጅት ብለሽ አብሮብሽ መጀመሪያው እንደነበረው ቢያልቅ ጥሩ ነበር። በደስታ አንቺን በሱ ደስታ ተደስተሽ እሱም ደግሞ አንቺን ደስ ስላለሽ ደስ ብሏችሁ ተቃቅፋችሁ እንደ ሁልጊዜው ተገባብዛችሁ ጥሩ ጊዜ አሳልፋችሁ ብትለያዩ ደስ ይለን ነበር። ግን ደግሞ ብቻ ከባድ ነገር ነው የተፈጠረው በድንገትና አዝኛለሁኝ። ሀይሚዬ እግዚአብሔር እግዚአብሔር ጨርሶ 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 ይምሮሽ፣ ሙሉ በሙሉ ወደ ጤንነትሽ ተመልሰሽ እንደምትመጪ ተስፋ አደርጋለሁኝ። እግዚአብሔር ይርዳሽ ነው የምለው። ያው ስለ ስጦታው ምናምን ላወራ ነበር፣ ግን አሁን ጥሩ mood ላይ አይደለሁም። ስለሰጠችው ስጦታ በኋላ ላይ እናወራበታለን ምናምን ነገር እና ብቻ ሀይሚዬ እግዚአብሔር ይማርሽ የኔ ቆንጆ የኔ ቅመም። ውይ ስታሳዝን በማርያም ወይኔ ብሩክ ራሱ በጣም ተጨነቀ። ማለት መጀመሪያ እንደውም ቀልድ መስሎት ነበር። ስትቀመጥ ራሱ አላመናትም። ስታለቅስ ነው በቃ ማመን የጀመረው እውነት ለመናገር ማለት ነው። እኔ እንጃ እኔ እንደውም የሆነ ሰዓት ላይ prank በሆነ ብዬ አሰብኩኝ። ደግሞ አይደለም፣ ምክንያቱም ተናግራን የገባችው መጀመሪያም እያመመኝ ነው፣ ግን ለእሱ ጥሩ ነገር ማድረግ ፈልጌ ነው። ቢያንስ የእሱን ደስታ አይቼ እኔም እደሰታለሁ። እሱ ለእኔ ብዙ ጊዜ እኔን ለማስደሰት ብዙ ነገር ስለሚያደርግልኝ ስለዚህ እሱንም አስደስቼ እኔ ደስተኛ ሆናለሁ በእሱ ደስታ ብላ ነው የመጣችሁ እያመማትም ቢሆን ማለት ነው። እና እስኪ ብቻ ስለ ትናንት ስለነበራቸው ውሎም ብዙ ነገር ተናግራለች። እንዲሁም ደግሞ ስለ ስጦታው ምናምን እናወራበታለን። ከዚህ በላይ ምንም ማውራት አልቻልኩም። በእውነት ይቅርታ አድርጉልኝ ውዶችዬ። ብቻ እግዚአብሔር ይማርሽ ቅመሟን በሏት የኔ ቆንጆ የኔ ማርና ያው ብሩክ አለ ጥፋተኛ ነህ ብዬ ያው እንትን አልልም አልወቅስም፣ ግን አጥፍታል ማለት መረዳት ነበረብህ በሚለው ግን ደግሞ ያው አጋጣሚ ነው፣ የአጋጣሚ ጉዳይ ነው።
ያጋጥማል። ሀይሚዬን ምህረቱን ይላክልሽ እንበላት እላለሁኝ። ሁላችሁንም ከልብ አመሰግናለሁ እስካሁን ስለተከታተላችሁኝ። Like፣ share አድርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሀይሚዬን ደግሞ ፈጣሪ ማርሽ በሏት። ሁላችሁም በየሃይማኖታችሁ ተሽሏት ደስተኛ ሆና ፍልቅልቅልቅ ብላ እንድትመጣ እንጠብቃለን። በእውነት ነው የምላችሁ። ለማውራት ራሱ ከበደኝ። እጄ በጣም እየተንቀጠቀጠ ነው ስልክ የያዝኩበት ማለት ነው። በእውነት ነው የምላችሁ እና ሰላም ቆዩልኝ።